ከአርትስ ቴሌቪዥን አርዕስተ ዜናዎችን በማስቀደም እንጀምራለን። የአማራ ክልል ርዕሰ መስተዳደር አረጋ ከበደ ሰሞነኛውን የክልሉን ወቅታዊ ሁኔታ አስመልክተው መግለጫ ሰጡ። የሚኒስትሮች ምክር ቤት በተለያዩ ጉዳዮች ላይ መክሮ ውሳኔዎችን አሳለፈ። በአዲሷና ትንሿ የቻይና መኪና ምክንያት የአሜሪካ ፖለቲከኞችና መኪና አምራቾች እየተርበተበቱ ነው። ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከአርትስ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኸኝ ነኝ። አብራችሁን ቆዩ። የአማራ ክልል ርዕሰ መስተዳደር አረጋ ከበደ ሰሞነኛውን የክልሉን ወቅታዊ ሁኔታ አስመልክተው መግለጫ ሰጥተዋል። ርዕሰ መስተዳድሩ መንግስታቸው ከህዝቡ በኩል ድጋፍ እየተቸረው መሆኑን ተናግረዋል። ዘጋቢያችን ታመነ መንግስቴ የርዕሰ መስተዳድሩን መግለጫና የክልሉን የሰላም ሁኔታ የሚዳስስ ዘገባ አዘጋጅተዋል።
አረጋ ከበደ ለገሰ የ2015 ዓ.ም ሐምሌ ወር የአማራ ክልልን የሰላም መደፍረስ ተከትለው በርዕሰ መስተዳድርነት የተሾሙ አመራር ናቸው። የከፍተኛ ትምህርታቸው በሲቪል ሰርቪስ ዩኒቨርሲቲ ተጀምሮ ባህር ዳር ዩኒቨርሲቲ የተጠናቀቀ መሆኑ በሹመት ስነ ስርዓታቸው ላይ ተገልጿል። ከወረዳ እስከ ምስራቅ ጎጃም ዞን አስተዳዳሪነት የዘለቀ የመሪነት ልምድ አላቸውም ተብሏል። ከሰሞኑ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ የጎርጎራ ግምገማና ከአባይ ድልድይ የምረቃ ስነ ስርዓት ማግስት አጭር መግለጫ ሰጥተዋል። ርዕሰ መስተዳድሩ በዚህ ገለጻቸው ዛሬም የክልሉን ሰላም ለማስከበር ቃል ሲገቡ ተደምጠዋል።
አሁን ዋናው የሚፈልጉት ነገር ከዚህ ኃይል በኃይል ነፃ የሚያደርገው የመንግስት አካል ነው የሚጠብቅ። በዚህ ጉዳይ ላይ በከፍተኛ ደረጃ የመተባበር ሁኔታ አለ እና በአጠቃላይ የወደፊቱ አካባቢውን ሰላም የማድረግ የህግ በላይነትን የማረጋገጥ ትልቅ ተስፋ ያለው ክልል ነው። ይሄ ብቻ ሳይሆን ከከዚህ ቀደሙ ስህተታችን እኛም እንደ መንግስት ህብረተሰቡን በተለያዩ ጽንፈኛ ኃይሎች ከመደናገር ወጥቶ በመደበኛ የልማት ስራው ላይ፣ በኢኮኖሚ ልማት ስራው ላይ፣ በማህበራዊ ልማት ስራው ላይ በግለሰብም እንደ ማህበረሰብም እንደ መንግስት ማተኮር ምን ላይ ማተኮር እንዳለበት ትልቅ ትምህርት ሰጪ የሆነ ስለሆነ ይሄ ቀደም ሲል የነበሩ አቅሞቻችንን አሁን ትምህርት ያገኘንበትን ሁኔታ ደምረን በክልሉ ውስጥ አስተማማኝ ሰላም፣ ዘላቂ ሰላም እና እንደም ደግሞ ህብረተሰቡን በየደረጃው ተጠቃሚነት የሚያረጋግጥ የልማት እንቅስቃሴ ለመግባት ምቹ ሁኔታ ውስጥ እንዳለን የገመገብ ነው።
ላለፉት 5ና 6 ዓመታት ከዚያም ቀደም ብሎ ከ2008 ዓ.ም ጀምሮ የአማራ ብሔራዊ ክልላዊ መንግስትና ህዝቡ ሰላም ወጥቶ መግባት ተስኖታል የሚሉ ድምጾች ብዙ ናቸው። ከ5 ዓመት በፊት በዋግ ምድር ሰቆጣ የተገኙት የዚያኔው የክልሉ ርዕሰ መስተዳድር አምባቸው መኮንንም የቅድሚያ ቅድሚያ ሰጥተው ለህዝቡ ቃል የገቡለት ነገር የሰላም ጉዳይ ነበር።
የመጀመሪያ ጥያቄ መመለስ የምንፈልገው እኛ ቅደም ተከተሉ የምናደርገው ስለ ሰላም ነው። አክራሪም ይሁን ለዘብተኛ መሪ ይህን ህዝብ እወዳለሁ፣ ይህን ህዝብ አከብራለሁ የሚል መሪ ለህዝቡ ሊያደርግ የሚችለው የመጀመሪያው ነገር ሰላም ማምጣት፣ ሰላም ማስፈን ነው። ሰላም ማስፈን ነው። ስለዚህ እኛ ለምንመራው ህዝብ፣ ለአማራ ህዝብ፣ ለአገው ህምራ ህዝብ፣ ለአገዋዊ ህዝብ፣ ለቅማንት ህዝብ፣ ለአርጎባ ህዝብ፣ ለከሚሴ ኦሮሞ ህዝብ፣ እኛን አምኖ ለሚከተለን ህዝብ የመጀመሪያ ልናበረክትለት የምንፈልገው ከቻል ሙሉ ሰላሙን መጠበቅ ነው።
ክልሉና ህዝቦቹ ግን ከአጣዬ እስከ ጎንደር፣ ከቆቦ እስከ ደብረ ብርሃን፣ ከደጋዳሞት እስከ ዋግኽምራ በግጭትና አለመረጋጋት ውስጥ እያለፉ ነው። ከአምባቸው መኮንን የሰላም ቃላት ወዲህ እንኳን በሰሜኑ ጦርነት ሰበብ የደረሰው ውድመት፣ ከአጎራባች ክልሎች በሚገቡ ኃይሎች የሚገጥሙ ጥቃቶች እንዲሁም አንድ ዓመት ሊሞላው 3 ወራት ብቻ የቀረው የታጣቂዎችና የመንግስት ውጊያ ህይወትን አክብዷታል። ጠቅላይ ሚኒስትር አብይ አህመድ እንዲህ ላለው የአማራ ክልል ቀውስ መፍትሄ አድርገው ከሚያነሷቸው ጉዳዮች መሃል በተለይ ከቅርብ ጊዜ ወዲህ የአሁኑን የክልሉ ርዕሰ መስተዳድር አረጋ ከበደን ነው።
አማራ መሪ አግኝቷል። አረጋ ከበደን የመሰለ ታማኝ ትጉ መሪ አግኝቷል። አማራ ነኝ የሚል፣ ለአማራ እቆረቆራለሁ የሚል፣ የአማራ ጥቅም ሊነካ አይገባውም የሚል፣ አማራ በልኩ መጠቀም አለበት የሚል፣ ስለ አማራ መብት፣ ስለ አማራ ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ከአረጋ አመራር ስር ሆኖ ህዝቡንና ክልሉን መጥቀም ስለሚችል ይብቃን መገዳደል፣ ይብቃን ጥፋት፣ ይብቃን አላስፈላጊና የማያሻግር ጉዞ።
ድልድይ የሌለው ጉዞ፣ ኢትዮጵያን አንድ የማያደርግ ጉዞ፣ የኢትዮጵያን ሕዝቦች በእኩል የማያከብር ጉዞ ስለማይጠቅመን ኑ ወደ ክልላችሁ ተመለሱ። ከፕሬዝዳንታችሁ ጋር ሆናችሁ ክልላችሁን አልሙ፣ ሰላማችሁን ጠብቁ።
ጠቅላይ ሚኒስትሩ እንዲያውም አረጋ ከበደን ከዳግማዊ አጼ ቴዎድሮስና ዳግማዊ ምኒልክ ጋር ሲያወዳድሯቸው ተስተውሏል። አብይ አረጋን ከሁሉም የዘመናዊት ኢትዮጵያ ነገስታት የበለጠ የህዝብ ቁጥርና ሀብት ያለውን ክልል እየመሩ ነው ማለታቸው ይታወሳል።
በአማራ ታሪክ አጼ ቴዎድሮስም አጼ ምኒልክም ያረጋን ያክል የህዝብ ቁጥር ያለው አማራ መርተው አያውቁም። አሁን ያለው አማራ እኮ በብዙ እጥፍ ትልቅ ነው። ያኔ ከነበረው ኢትዮጵያ ይበልጣል። ሀብቱም ትምህርቱም ብዛቱም ዛሬ ይበልጣል። ባነሰ ህዝብና ሀብት የተሰራውን ገድል እያነሳን በበዛው ህዝብና እውቀትና ሀብት ምንም ነገር የማንሰራ ከሆነ ምን ዋጋ አለው? ያ ገድል የሚነሳው የተሻለ የምንሰራበት ከሆነ ነው። ዛሬ እንዲሁ ከሆነ ዋጋ የለውም።
በእርግጥ ጠቅላይ ሚኒስትሩ እንዳሉት ዳግማዊ አጼ ቴዎድሮስ በዘመናቸው የ5 ሚሊዮን ህዝብ ንጉስ እንደነበሩ የሚያትቱ የታሪክ ሰነዶች አሉ። በዳግማዊ ምኒልክ ዘመንም የኢትዮጵያ ህዝብ ቁጥር ከ11 ሚሊዮን የማይበልጥ እንደነበረ ተጽፏል። የአማራ እናቶች ግን አሁንም ፈረንጆቹ ባለ ባዶ እግሩ ንጉስ የሚሏቸውን ዳግማዊ ቴዎድሮስንና የኢትዮጵያ ደመላሽ የተሰኙትን አርበኛውን በላይ ዘለቀን ሲናፍቁ እናስተውላቸዋለን።
ሰላም የሚመጣ እኮ ዋጋ በመክፈል ነው። በየቢሮ ተቀምጦ ህዝብን በማስለቀስ፣ ህዝብን በማሳዘን፣ በሌብነት ሰላም አይመጣም። ጀግናው ቴዎድሮስ እኮ፣ ጀግናው በላይ ዘለቀ ዘላለም ሲወሱ የሚኖሩ በባዶ እግራቸው እሾህ እየወጋቸው እንቅፋት እየመታቸው ደማቸው እየፈሰሰ ባቆዩት ታሪክ ነው። እምቢ ለሀገሬ ብለው፣ እምቢ አሻፈሬ ብለው፣ እምቢ ለሀገሬ። የአሁኑ ትውልድ ለምንድን ነው ቀበቶውን የፈታ? ክቡር ዶክተር፣ እውነት ለህዝቦት እውነት ለወገኖት ከቆሙ ከላይ አይደለም መቀመጥ ያለበት።
የኢትዮጵያ ህዝባዊ አብዮት ከመፈንዳቱ በፊት የአማራ ህዝብ በጎጃም ገበሬዎች አመጽ በኩል በጊዜው ጭቁን ለተባሉት ወገኖች አጋርነቱን አሳይቷል። ዋለልኝ መኮንን የተወለደበት፣ ጥላው ግዛው፣ ብርሃነ መስቀል ረዳ፣ ኢሳያስ አፈወርቂ የተማሩበት የወሎ ህዝብ ረሃብ ለዚያ ዝነኛ አብዮት የቅርብ ጊዜ ምክንያት immediate cause ተደርጎ ይጠቀሳል። ከአብዮት ማግስት ግን ህዝቡ በቀይ ሽብር ያጣቸው ልጆቹ፣ በመኢአዴን ኢህአዴግ የአስተዳደር ጊዜያት የተነፈገው ነጻነቱ፣ ባለፉት 5 ዓመታት አደጋ ላይ የወደቀው ህይወቱ አሁን ለታጣው ሰላም እንደ ምክንያት ይጠቀሳል።
የሚኒስትሮች ምክር ቤት በተለያዩ ጉዳዮች ላይ መክሮ ውሳኔዎችን አሳለፈ። ምክር ቤቱ በዛሬው ዕለት ባካሄደው 32ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። ተጨማሪ አለን።
የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 32ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔዎችን አሳልፏል። ምክር ቤቱ በቅድሚያ የተወያየው በአራት የፋይናንስ ድጋፍና ብድር ስምምነቶች ላይ ነው። ለምስራቅ ኢትዮጵያ ኤሌክትሪክ ግሪድ ማጠናከሪያ ፕሮጀክት ማስፈጸሚያ ከአፍሪካ የልማት ባንክ የተገኘ የ52 ሚሊዮን የአሜሪካን ዶላር፣ ለስራ ፈጠራና የመሰረተ ልማት ግንባታዎች ፕሮጀክት ማስፈጸሚያ የሚውል ከጣሊያን መንግስት የተገኘ 10 ሚሊዮን ዩሮ፣ ለቆላማ አካባቢዎች የኑሮ ማሻሻያ ፕሮጀክት ማስፈጸሚያ ከዓለም አቀፍ የልማት ማህበር የተገኘ 255 ሚሊዮን ዶላር እንዲሁም ለ power sector reform ኢንቨስትመንትና modernization ፕሮጀክት ምዕራፍ 1 ማስፈጸሚያ የሚውል 393 ሚሊዮን ዶላር ከዓለም አቀፍ የልማት ማህበር የተደረጉ ብድሮች ናቸው። ከአፍሪካ የልማት ባንክ የተገኘ ብድር 0.01% ወለድ እና ብድሩን በማስተዳደር ረገድ ለሚወጡ ወጪዎች 0.1% የአገልግሎት ክፍያ የሚታሰብበት ሆኖ የ15 ዓመታት የችሮታ ጊዜን ጨምሮ በ40 ዓመት ተከፍሎ የሚጠናቀቅ ነው። ከጣሊያን መንግስት የተገኘው ብድር ከወለድ ነፃ ከመሆኑም በላይ የ16 ዓመት የችሮታ ጊዜ ያለውና በ30 ዓመት ተከፍሎ የሚጠናቀቅ ነው። ከዓለም አቀፍ የልማት ማህበር የተገኙት ብድሮች ወለድ የማይታሰብባቸው፣ ብድሮቹን በማስተዳደር ረገድ ለሚወጡ ወጪዎች 0.75% የአገልግሎት ክፍያ ብቻ የሚታሰብባቸው፣ የ6 ዓመት የችሮታ ጊዜ ያላቸውና በ38 ዓመት ተከፍለው የሚጠናቀቁ ናቸው። ምክር ቤቱ ሁሉም ብድሮች ከሀገራችን የብድር አስተዳደር ፖሊሲ ጋር የሚጣጣሙ መሆናቸውን በማረጋገጥ በሙሉ ድምፅ ተቀብሎ ረቂቅ አዋጆቹ ለሕዝብ ተወካዮች ምክር ቤት እንዲተላለፉ በሙሉ ድምፅ ወስኗል።
ሌላው ምክር ቤቱ የተወያየው የኢሚግሬሽንና ዜግነት አገልግሎት ባቀረባቸው ሶስት ረቂቅ አዋጆችና አንድ ረቂቅ ደንብ ላይ ነው። የመጀመሪያው የኢሚግሬሽን አዋጅ ቁጥር 345/1995ን ለማሻሻል የቀረበ ረቂቅ አዋጅ ሲሆን፣ መሰረታዊ ከሆኑ መብቶች አንዱ የሆነውን የመዘዋወር ነጻነትን ለማስከበር የኢሚግሬሽን አገልግሎቶችን ለኢትዮጵያውያንና ለውጭ ሀገር ዜጎች በተሻለ ጥራትና ቅልጥፍና መስጠት እንዲቻል የተቀናጀ የድንበር ቁጥጥርና አስተዳደር ስርዓት በመዘርጋት የተሟላ የመንገደኛ ቅድመ ጉዞ መረጃ መያዝ አስፈላጊ በመሆኑ ማሻሻያ ረቂቅ አዋጁ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ሁለተኛው የኢሚግሬሽንና ዜግነት አገልግሎትን በድጋሚ ለማቋቋም የወጣ ረቂቅ አዋጅ ሲሆን፣ ተቋሙ በሚሰጠው አገልግሎት የዜጎችን ፍላጎት የሚያሟላ፣ የግልጽነትና የተጠያቂነት ስርዓት የሰፈነበት እንዲሆን፣ የሀገራችን ብሔራዊ ጥቅምና ደህንነት በሚገባ የሚያስጠብቅ ስልጣንና አደረጃጀት እንዲኖረው ማድረግ አስፈላጊ በመሆኑ ረቂቅ አዋጁ ተዘጋጅቶ ለሚኒስቴሮች ምክር ቤት ቀርቧል። ሶስተኛው የሲቪልና ቤተሰብ ምዝገባ ረቂቅ አዋጅ ሲሆን፣ የሲቪልና ቤተሰብ ምዝገባ ስርዓትን በማሻሻል አገልግሎት አሰጣጥን ቀልጣፋ፣ ተደራሽ፣ ግልጽና ውጤታማ ማድረግ፣ የመንግስት አገልግሎት ሰጪ ተቋማት መሰረታዊ የዜጎችን መብትና ነጻነት ለማክበርና ለማስከበር ሁሉን አቀፍ የምዝገባ ስርዓትን መዘርጋት የሚገባ በመሆኑ ረቂቅ አዋጁ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በቀረቡ ሶስት ረቂቅ አዋጆች ላይ በሰፊው ከተወያየ በኋላ ግብአቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፉ በሙሉ ድምጽ ወስኗል። አራተኛው ምክር ቤቱ የተወያየበት ጉዳይ የኢሚግሬሽንና ዜግነት አገልግሎት ለሚሰጣቸው አገልግሎቶች የሚያስከፍለውን ክፍያ ለመወሰን በቀረበ ረቂቅ ደንብ ላይ ነው። ተቋሙ የሚሰጣቸውን አገልግሎቶች ማስፋት፣ የአገልግሎቶችን የጥራት ደረጃ ማሻሻል ብሎም የተጠቃሚውን ማህበረሰብ አቅም ባገናዘበ መልኩ አገልግሎት ለመስጠት ያወጡትን ወጪ መሸፈን የሚያስችል ስርዓት መዘርጋት በማስፈለጉ ረቂቅ ደንቡ ተዘጋጅቶ ቀርቧል። ምክር ቤቱም በረቂቅ ደንቡ ላይ ከተወያየ በኋላ ግብአቶችን በማከል በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል በሙሉ ድምጽ ወስኗል። በመጨረሻም ምክር ቤቱ የተወያየው በውጭ ጉዳይ ሚኒስቴር በቀረቡ ሁለት የሁለትዮሽ ስምምነቶች ላይ ነው። የመጀመሪያው የኢትዮጵያና የሩሲያ መንግስታት መካከል ያለውን የአየር አገልግሎት ስምምነት ወደ ላቀ ደረጃ ለማሸጋገር የተፈረመ ስምምነት ነው። ሌላው ስምምነት በኢትዮጵያና በኢንዶኔዥያ መንግስታት መካከል የዲፕሎማቲክና ሰርቪስ ፓስፖርት ለያዙ ሰዎች ቪዛን ለማስቀረት የተደረገ ስምምነት ነው። ምክር ቤቱም ስምምነቶቹ ቢጸድቁ ኢትዮጵያ ከሁለቱ ሀገራት ጋር ያላትን የሁለትዮሽ ግንኙነት ይበልጥ የሚያጠናክሩና በሀገራቱ መካከል ያለውን ኢኮኖሚያዊና ማህበራዊ ትስስር የሚያጎለብቱ መሆኑን በመገንዘብ የስምምነቶቹ መጽደቅ የሀገራችንን ጥቅም የሚያጎላና የተለየ ግዴታም የማያስከትል መሆኑን በማረጋገጥ ረቂቅ አዋጆቹን በሙሉ ድምፅ አጽድቆ ለሕዝብ ተወካዮች ምክር ቤት እንዲተላለፉ መወሰኑ ተገልጿል።
በአዲሷና ትንሿ የቻይና መኪና ምክንያት የአሜሪካ ፖለቲከኞችና መኪና አምራቾች እየተርበተበቱ ነው። የአሜሪካው ፕሬዝደንት ጆ ባይደን ቻይና የኤሌክትሪክ ተሽከርካሪዎችን በገፍ በማምረት እና በአነስተኛ ዋጋ በማቅረብ የአሜሪካን ገበያ አላግባብ እንድትቆጣጠረው አንፈቅድም ሲሉ ተደምጠዋል። ቃል ኪዳን ይጥና ተጨማሪ አለው።
也是智能制造的新开始。
በዛሬው የውጭ ትንታኔ ዘገባችን የአሜሪካ ፖለቲከኞችንና መኪና አምራቾችን እያርበተበተች ስለምትገኘው ስለ አዲሷና ትንሿ የቻይና መኪና እንደዚሁም ደግሞ ስለ አዲሱ ቀዝቃዛ የኢኮኖሚ ጦርነት ልንነግራችሁ ወደናል። የዘመናችን ፈርጣማ ባለጉልበታም ሀገራት አንደኛዋ በኢኮኖሚ ሌላኛዋ ደግሞ በቴክኖሎጂ ዓለምን ከፊት ሆነው ይመራሉ። አሜሪካና ቻይና። አገራቱ በትራምፕ ዘመን ይበልጥ ካካረሩት ቀዝቃዛ የኢኮኖሚ ጦርነት መውጣት አቅቷቸው ዛሬን ደርሰዋል። ወዲያ ከነጩ ቤተ መንግስት አባወራው ከቻይና ጋር የገቡበትን የኢኮኖሚ ጦርነት ለማርገብ እቅድ እንዳላቸው ሲሰማ ዋል አደር ብሏል። ቻይናም ብትሆን ከትልቅ የኢኮኖሚ አጋሯ ጋር መቃቃርን አትሻም። ለኢኮኖሚዋ መሰረት የሆኑ ታላላቅ የአሜሪካ ኩባንያዎች በሀገሯ አሉና የአብዛኛው ምርቷን መዳረሻ ናት። ይህ የተለሳለሰና ነገሮችን ወደ ነበረበት ለመመለስ የሚፈልገው የባይደን አስተዳደር ግን ሰሞኑን በተፈጠረ አንድ ክስተት እክል ገጥሞታል። አሶሺየትድ ፕሬስ ከሰሞኑ ያወጣው ዘገባ በአዲሷና ትንሿ የቻይና መኪና ምክንያት የአሜሪካ ፖለቲከኞችና መኪና አምራቾች እየተርበተበቱ ነው ይላል። ሲጋል የተሰኘችው የኤሌክትሪክ መኪና በቻይናው የአውቶሞቢል ኩባንያ BYD አማካኝነት የተመረተች ሲሆን ለመጀመሪያ ጊዜ ለዓለም የተዋወቀችው በቤጂንግ ከተማ በሚገኝ showroom ባሳለፍነው ሚያዝያ ወር መጀመሪያ ነበር። እንግዲህ በመጠኗ አነስተኛ ሆና በርካሽ ዋጋ ለገበያ የቀረበችው ይህች ሲጋል የተባለችው የቻይና የኤሌክትሪክ ተሽከርካሪ የአሜሪካ ፖለቲከኞችንና መኪና አምራቾችን እያንቀጠቀጠች መሆኗን ነው አሶሺየትድ ፕሬስ የዘገበው። ትንሿ የቻይና መኪና ለመጀመሪያ ጊዜ የተመረተችው ባለፈው ዓመት ሲሆን በአስገራሚ ሁኔታ የተለጠፈባት የመግዣ ዋጋም $12,000 ብቻ ነው። በቅልጥፍናዋና ምቾቷ ብዙዎችን አጃኢብ እያሰኘች የምትገኘው አዲሷና ትንሿ የቻይና መኪና የአሜሪካ ፖለቲከኞችና መኪና አምራቾችን እንዲርበተበቱ ልታደርግ የቻለችበትን ምክንያት ጠለቅ ብለን ስንመረምረውም ሚስጥሩ ያለው በ3 እጥፍ የሚበልጥ ዋጋ ካላቸው የአሜሪካ የኤሌክትሪክ መኪና ምርቶች በእጅጉ የተሻለ ውበት እንዲሁም አቅም እንዳላት ስንረዳ ነው። ይህንን ተከትሎም ጉዳዩ እረፍት የነሳት አሜሪካ ሳይውል ሳያድር ከቻይና በሚገቡ የተወሰኑ ምርቶች ላይ የምትጥለውን ቀረጥ በ3 እጥፍ መጨመሯን ለዓለም አስታውቃለች። ዩናይትድ ስቴትስ ኦፍ አሜሪካ በእጥፍ ቀረጥ ከጣለችባቸው የቻይና ምርቶች መካከል የኤሌክትሪክ መኪኖች፣ የፀሐይ ኃይል ማመንጫዎችና የብረት ምርቶች እንደሚገኙበት የአሜሪካው ፕሬዝዳንት ጆ ባይደን ተናግረዋል። የፕሬዚዳንቱ ጽሕፈት ቤት በድንበር በሚገቡ የቻይና የኤሌክትሪክ ተሽከርካሪዎች ላይ የሚጣለው ቀረጥ 100% እንዲሆን መደረጉንም አስታውቋል። አዲሱ ቀረጥ 18 ቢሊዮን ዶላር ዋጋ ያላቸው የገቢ ምርቶች ላይ ተግባራዊ ይሆናልም ተብሏል። የፀሐይ ኃይል ማመንጫዎች ላይ ይጣል የነበረው ቀረጥ ከ25% ወደ 50% ከፍ ሲል በብረትና አልሙኒየም ምርቶች ላይ ደግሞ ከ7.5% ወደ 25% ከፍ ብሏል። ይህም ቻይና ትከተለዋለች የተባለውን አግባብ ያልሆነ ፖሊሲ ለማስቀረትና የአሜሪካን የስራ ዕድል ፈጠራን ለማሳደግ ያለመ መሆኑን ቢቢሲ ዘግቧል። ፕሬዚዳንት ጆ ባይደን ቻይና የኤሌክትሪክ ተሽከርካሪዎችን ጨምሮ በባትሪ፣ በኮምፒውተር መለዋወጫዎችና በመሰረታዊ የሕክምና መሳሪያዎች የአሜሪካን ገበያ አላግባብ እንድትቆጣጠረው አልፈቅድም ሲሉ ተደምጠዋል። ቻይና በበኩሏ ውሳኔውን በመቃወም ተመሳሳይ የአጸፋ እርምጃ እወስዳለሁ ብላለች። የሆነው ሆኖ የሁለቱ ሀገራት መጨረሻ ወዴት ይሆን? ጊዜ የሚያሳየን ይሆናል።
የተወደዳችሁ ተመልካቾቻችን የዜና እወጃችን እንደቀጠለ ነው። አብራችሁን ስላላችሁ እያመሰገንን ከአበይት ዜናዎቻችን መካከል አንዱን በድጋሚ እናስታውሳችሁና እንቀጥላለን። የአማራ ክልል ርዕሰ መስተዳደር አረጋ ከበደ ሰሞነኛውን የክልሉን ወቅታዊ ሁኔታ አስመልክተው መግለጫ ሰጡ። ካፍታ ቆይታ በኋላ በታሪክ ገጻችን በ18ኛው ክፍለ ዘመን መገባደጃ በውበቷ የጀርመን ልዑልን ስላንበረከከችው ኢትዮጵያዊቷ ቢሊሌ መሰናዶ ይኖረናል። ይጠብቁን። በዓመት በአማካይ 3.7 ሚሊዮን ዜጎች በሚጠቀሟቸው የማብሰያ መንገዶች ሕይወታቸውን እያጡ ነው ተባለ። ይህም በዓለም ላይ በሶስተኛ ደረጃ የሰውን ሕይወት ለመቅጠፍ መንስኤ መሆኑ ተነግሯል። ጽዮን ለይኩም በጉዳዩ ላይ ዝርዝር አላት።
ይህ በዓለም ላይ ለሚከሰተው ሞት ትልቁን ድርሻ እየወሰደ ያለው ጉዳይ ያላደጉና በማደግ ላይ የሚገኙ ሀገራትን ጓዳ በኃይል እያንኳኳ የሚገኝ ጉዳይ ሆኗል። በተለይም ደግሞ ካንሰርና ስትሮክን ጨምሮ ለልብና የደም ቧንቧ ችግሮች መንስኤ ሲሆን ከአተነፋፈስ ስርዓት መዛባት ጋር ተያይዞ ለሚመጣው ሞት እንደ ዋና መንስኤ የሚጠቀሰው ለማብሰያነት የምንጠቀማቸው በካይ ጭሶች ያመጡት እክል ነው። የአበሳሰል መንገዶቻችን ወይንም ምግቦችን ለማብሰል የምንጠቀማቸው መንገዶች የሰውን ልጅ ለሞት የሚያበቁትን የአየር ብክለት፣ ከደን መመንጠር ጋር ተያይዞ የሚመጡ አደጋዎችን በተለይ ደግሞ ምግብ የሚያበስሉ ሰዎችንና ህጻናትን የሚያጠቃልል ነው። የዓለምን ሁኔታ በተለያዩ ጊዜያት እያናወጠ ላለው የአየር ንብረት ለውጥም የበካይ ጭስ ልቀቱ አስተዋጽኦ የሚናቅ አይደለም። እንደ ዓለም አቀፍ ኢነርጂ ባለስልጣን ሪፖርት የዓለም አንድ ሶስተኛው ህዝብ ሲቃጠሉ ጎጂ የሆኑ ነገሮችን በያዙ እንደ እንጨት፣ ከሰልና የእንስሳት እዳሪ እንዲሁም የመሳሰሉ ማብሰያዎችን እንደሚጠቀሙ ያመለክታል። ሪፖርቱ እንደሚያሳየውም በ128 አገራት ውስጥ ከሚገኙ ዜጎች ውስጥ 2.3 ቢሊዮን የሚሆኑቱ በመደበኛ ስቶቮችና በእሳት ማብሰያ ጭስ በሚፈጠሩ ብክለቶች አማካኝነት በአተነፋፈሳቸው ላይ ጉዳት መድረሱን ተነግሯል። እንዲሁም የአፍሪካ ልማት ባንክ ባወጣው ሪፖርት ከ3.7 ሚሊዮን ዜጎች በላይ በማብሰያ ጭሶች አማካኝነት ለህልፈት እንደሚዳረጉ ያሳያል። የሟቾች ቁጥር በተለይም በአፍሪካ የተመዘገበው ከፍተኛውን ድርሻ የሚይዝ ሲሆን በአፍሪካም በሁለተኛነት ደረጃ የሞት መንስኤ መሆኑ ተነግሯል። ከሰሞኑ የ50 ሀገራት ተወካዮች የተሳተፉበትና ያለ እድሜ ለሚመጣ ሞት መንስኤ በሆኑ ጉዳዮች ላይ ለመምከር በፓሪስ የተገኙ ተወካዮችም ይህንን ችግር ለመቅረፍና ከጎጂ ነገሮች የጸዱ የማብሰያ መንገዶችን በተለይም እንደ አፍሪካ ላሉ በማደግ ላይ ያሉ ሀገራት በሚበዙባት አህጉር ለማዳረስ ቢሊዮኖችን መመደብ አስፈላጊ እንደሆነ ምክረ ሀሳቦችን አስቀምጧል።
በጉባኤው ላይ እስከ ፈረንጆቹ 2030 ድረስ መተግበር ያለባቸው እቅዶች የተቀመጡ ሲሆን፣ ንጹህ የማብሰያ ዘዴዎችን ለማዳረስ፣ የቆዩ የማብሰያ ዘዴዎችና ልምዶችን ለመቀየርና እንደ አውሮፓውያኑ አቆጣጠር በ2030 ለ250 ሚሊዮን አፍሪካውያን ንጹህ የምግብ ማብሰያዎችን ለማቅረብ በቢሊዮን ዶላር የሚቆጠር ገንዘብ ለመመደብ እቅድ ማውጣቱ ተነግሯል።
በዛሬው የባህልና ኪነ ጥበብ ዘገባችን የኢትዮጵያ የውዝዋዜ ዘርፍ ማህበር በኢትዮጵያ የኪነ ጥበብ ዘርፍ የውዝዋዜ ዲግሪ ትምህርት ለመጀመሪያ ጊዜ እንዲሰጥ ለማስቻል በእንቅስቃሴ ላይ መሆኑን የሚመለከት ዘገባ እናስቃኛችኋለን። ማህበሩ ይህንን እንቅስቃሴ እያደረገ የሚገኘው ከዩኔስኮና ከአዲስ አበባ ዩኒቨርሲቲ ጋር በመተባበር እንደሆነ ይፋ አድርጓል። ዮርዳኖስ አበበ ዝርዝር አላት።
የኢትዮጵያ የውዝዋዜ ጥበብ ማህበር በ2016 ዓ.ም የባለሙያዎችን መብት በማስጠበቅ ሙያዊ አቅምን ለማጎልበት ታስቦ የተመሰረተ መሆኑን የማህበሩ መስራችና ዋና ስራ አስኪያጅ መላኩ በላይ ገልጸዋል። ማህበሩ በመላው ኢትዮጵያ ቅርንጫፍ ቢሮዎችን በማቋቋም ለሙያተኞች ከውጭ ሀገር ከመጡ የዘርፉ ምሁራኖች ጋር የልምድ ልውውጥ የሚያደርጉበትን መድረኮችና ስልጠናዎችን በመስጠት ሲንቀሳቀስ እንደነበርም ጠቁመዋል። በተጨማሪም ማህበሩ የራሱ የሆነ ቢሮ አዘጋጅቶ በተደራጀ መልኩ አገልግሎት እየሰጠ ባይሆንም በመመስረቱ ብቻ ያከናወናቸውን ተግባራት በዝርዝር አስረድተዋል።
ማህበሩ እየሰራ ያለው ነገር በመፈጠሩ ለመጀመሪያ ጊዜ ዳንስ መሸለም ጀመረ። አንጋፋዎች መታሰብ ጀመሩ። ለሶስተኛ ጊዜ ነው እንግዲህ በዘመናዊም በባህላዊም እንዲታሰቡ እየለፉ ብዙ ሰርተው ያለፉ አሉ፣ ብዙ ታሪክ የሰሩ አሉ። እነሱን ባህል ሚኒስቴር በአመት አንዴ በሚያደርገው የሽልማት ፕሮግራም ላይ ዳንስ እንዲካተት ማድረጋችን ይሄ ዳንስ ማህበር በመፈጠሩ ነው። እንደገና ደግሞ ይኸው እንደሚታየው በክልል ሄደን አደራጅተን መምጣታችን አንዱ ሂደት ነው። ከዛ ደግሞ አሁን የመጣ ነው ለዚሁ በአጭር ጊዜ በ3 ቀን ውስጥ እንደዚህ ይሄንን ለልምድ ለመለዋወጥ።
አሁን ደግሞ ከግንቦት 5 ቀን 2016 ዓ.ም ጀምሮ ለ6 ተከታታይ ቀናት በሚቆይ ከውጭ በመጡ የዘርፉ ምሁራኖች ከመላው ኢትዮጵያ ለተውጣጡ የማህበሩ አባላትና ለአዲስ አበባ ዩኒቨርሲቲ የቲያትር ጥበብ ትምህርት ክፍል ለሁለተኛ ዲግሪ እንዲሁም PhD ተመራቂዎች ስልጠና እየሰጠ እንደሚገኝ ተገልጿል። የውዝዋዜ ሙያ ተገቢውን ክብር፣ ቦታና እውቅና ማግኘት አለበት በሚል ማህበሩ የውዝዋዜ የዲግሪ ስርዓተ ትምህርት ቀርጾ ወደ ተግባር ለማስገባት በእንቅስቃሴ ላይ እንደሚገኝ ተመላክቷል። ስልጠናውንና የልምድ ልውውጡን በሚመለከት ማብራሪያ እንዲሰጥበት በተዘጋጀው ጋዜጣዊ መግለጫ ላይም ጉባኤው በሚቆይባቸው 6 ቀናት በመጨረሻዎቹ 3 ቀኖች በአዲስ አበባ ዩኒቨርሲቲ በውዝዋዜ ላይ ያተኮሩ ጥናታዊ ጽሑፎች እንደሚቀርቡበትና ይህም እንቅስቃሴውን ወደ ተግባር ለማስገባት አንድ እርምጃ እንደሚያራምድ የሚታመንበት መሆኑ ተገልጿል። በትምህርት ያልተደገፈ እንቅስቃሴ ወደፊት ሊራመድ አይችልም በማለት የገለጹትና ለማህበሩ በአዲስ አበባ ዩኒቨርሲቲ በኩል ድጋፍ እያደረጉ የሚገኙት ፕሮፌሰር አቦና አሻግሬ የውዝዋዜ የዲግሪ ትምህርት እንዲሰጥ የታሰበበት ዓላማ ምን እንደሚመስል አስረድተዋል።
በሙዚቃ፣ በስዕል፣ በፊልም፣ በህልም ዶክተር አለ። በአገራችን ኢትዮጵያ ውስጥ በዳንስ አንድ ዲግሪ የሌለ ሰው ባለበት ትምህርት ቤት elementary እና high school ዳንስ ትምህርት እንዲሰጥ ተከፈተ። ማን ነው እያስተማረ ያለው? የሲቪክ አስተማሪ፣ የእንግሊዝኛ ቋንቋ አስተማሪ፣ የአማርኛ ቋንቋ አስተማሪ ነው። ምንም ለውጥ አያመጣም። ስለዚህ በ BA ደረጃ የዳንስ ትምህርት ቢቋቋም እነኚህ ምን ይፈጥራሉ? ቅድም ፕሮፌሰር ሆይ አስተማሪዎች ይፈጠራሉ። ማንን የሚያስተምሩ? At least ኮሌጆች level ያሉትን፣ ከዛም ሁለተኛ ደረጃ እንደዚህ እያለ ይሰራል።
በዩኔስኮ እየተሰራ ያለውን ፕሮጀክት በማገዝም እንዲሁ ማህበሩ በትጋት እየደገፉ የሚገኙት የአሜሪካ ማካሌስተር ኮሌጅ የኮፊ አናን የዓለም አቀፍ ዜግነት ተቋም ዲን የሆኑት ፕሮፌሰር ሁዊ ዊልኮክስ የውዝዋዜ የዲግሪ ስርዓተ ትምህርት ተግባር ላይ ካዋሉ የውጭ ዩኒቨርሲቲዎች ልምድ በማካፈል የእንቅስቃሴው አንድ አካል ሆነው እየሰሩ እንደሚገኙም ተመላክተዋል። የማህበሩ መስራችና ከመላው ኢትዮጵያ የተውጣጡ የማህበሩ አባላት በውዝዋዜ ሙያ ላይ ስለሚስተዋሉ የተሳሳቱ አመለካከቶች ብሎም ተጽዕኖዎች በመግለጽ ይህ እንቅስቃሴ ለብዙ ችግሮች መፍትሄ ሊሆን እንደሚችል ገልጸዋል።
ከሰሞኑ ድምፃዊ አንዱዓለም ጎሳ ቢሊሌ የተሰኘው ስራው ተወዳጅነትን አትርፏል። ድምፃዊ ያቀነቀነላት ቢሊሌ በ18ኛው ክፍለ ዘመን የጀርመን ልዑልን በፍቅር ማንበርከክ የቻለች ኢትዮጵያዊት መሆኗ ይነገራል። አልፈሪ ነስሮ ተጨማሪ አለው።
በ19ኛው ምዕት ዓመት መጀመሪያ ከመላው የአፍሪካ ሀገራት ባሪያ ፍንገላ ይደረግ ነበር። ከምስራቃዊ የአገሪቱ ክፍል በባሪያነት የሚፈነገሉ ዜጎች በብዛት ወደ ሰሜን አፍሪካ፣ አረብ ሀገራትና እስያ ይወሰዱ እንደነበር ይነገራል። በዛሬው የታሪክ ገጻችን ተረኛ የሆነችው ቢሊሌ በዚሁ መንገድ ከደቡብ ምዕራብ ኦሮሚያ ወደ ግብፅ አቅንታ በስተመጨረሻም በጀርመን ምድራዊ ቆይታዋን አጠናቃለች። የዶክተር ሪቻርድ ፓንክረስትን ጥናት ተንተርሰን ታሪኳን ልናስቃኛችሁ ወደድን። ከሰሞኑ አርቲስት አንዱዓለም ጎሳ ቢሊሌ ሲል ያቀነቀነው ሙዚቃ ምዕት ዓመት ተሻግረን በውበቷ መኳንንትን ስላፈዘዘች ወጣት እንድናስታውስ አስገድዶናል። ቢሊሌ በ1820 ግድም እንደተወለደች የታሪክ ሰነዶች ያሳያሉ። ተወልዳ ባደገችበት መንደር የእርስ በርስ ጦርነት ቤተሰቧን ሲነጥቃት ከሞት ከተረፈች እህቷ ጋር የባሪያ ፈንጋዮች ሲሳይ ሆነች። ባሪያ አሳዳሪዎቹ እህትማማቾቹን እስከ ጎንደር ከወሰዱ በኋላ ቢሊሌን ነጥለው በመጀመሪያ ወደ ካርቱም፣ በመቀጠል ወደ ካይሮ አደረሷት። ቢሊሌ እንደ ስሟ ትርጓሜ ከምን ሰራት የምታስብል ውብ ኮረዳ ነበረች ይባላል። በካርቱምና ካይሮ ያገኟት አረቦች ውበቷን አድንቀው ሊረኩ ስላልቻሉ ማህቡባ የተሰኘ ስም አከሉላት። ማህቡባ ማለት ተወዳጅ እንደማለት ሲሆን ውበቷ ባሪያ መሆኗን አስረስቷቸው ጠብ እርግፍ ቢሉም ሊያገኟት አልተቻላቸውም። ሀብትና ዝና አለን የሚሉ መኳንንት አብዝተው ደጅ ቢጠኑም ወርቅና አልማዝ ቢያነጥፉም አልተሳካላቸውም። ቢሊሌ እንደ ሲንደሬላ ያለ ዕጣ ፈንታ ተጽፎላት ኖሮ ዝናው የናኘ የጀርመን ልዑልን ልብ በፍቅር አቀለጠች። በ1837 በጊዜው ቅንጭብ አረገደለት የሚባለው ልዑል ኸርማን ፋርስት በሰሜን አፍሪካ ጉዞ ላይ ነበር። በግብፅ ዋና ከተማ ካይሮ በነበረው ቆይታም የገበያ ስፍራ በመጎብኘት ላይ እንዳለ ለሽያጭ ከቀረቡ ባሪያዎች ቢሊሌን ይመለከታል። በአፍዝ አደንግዝ ውበቷ የነሆለለው ልዑል የመሸጫ ዋጋዋን እጥፍ በመክፈል ይወስዳታል። ማህበረሰብ በመደብ ተከፍሎ በሚኖርበት ዘመን ልዑሉ ሐሜታን በመፍራት አገልጋዬ ናት ቢልም በፍቅሯ ስለመንበርከኩ ከግል ማስታወሻው ያሰፈራቸው ሐሳቦች ያስረዳሉ። ልዑሉ አረቦች ባወጡላት ማህቡባ በተሰኘ ስሟ ሳይሆን በነባር ስሟ በመጠቀም የጻፋቸውን የፍቅር ቃላት ወዳጆቼ ለሚላቸው መኳንንት አጋርቷል። አንድ ዓመት በቆየው የአውሮፓ፣ ሰሜን አፍሪካና የገልፍ ሀገራት ባደረገው ጉዞ ቢሊሌም አብራው ቆይታለች። በሶሪያ፣ ፍልስጤም፣ ቱርክና የአውሮፓ ሀገራት ባደረጉት ጉዞ ቢሊሌ የአውሮፓን ባህልና አኗኗር በፍጥነት መላመዷ ልዑል ኸርማንን እንዳስደንቀው ይነገራል። ቢሊሌ ባላት ቶሎ የመላመድ ንቃትና ቅልጥፍና ልዑሉ ባመቻቸላት በቪየና ሃይማኖታዊ ተቋማት በመማር የአውሮፓን አኗኗር ለመላመድ ችላለች። የልዑሉና የቢሊሌ ግንኙነት ከሹክሹክታ አልፎ ወሬው በጋዜጠኞች ጆሮ ገባ። የአውሮፓ ጋዜጦችም የቢሊሌን ውበት አድንቀው እየጻፉ ዝናዋን ናኙት። በመልካም ገጠመኞች የተሞላው የቢሊሌ የህይወት ጉዞ 3 አስርት ዓመታትን መሻገር አቃተው። የአውሮፓን ባህልና ልማድ ለመላመድ ጊዜ ባይወስድባትም የአየር ንብረቱን መቋቋም ተሳናት፣ ምግቡም አልዋሃድ አላት። እየዋለ ሲያድር ሰላም የነሳት ደዌ የሳምባ ምች ሆኖ ተገኘ። ልዑሉም ለሚንከባከባት ሐኪም የተቻለውን እንዲያደርግ ጥብቅ ትዕዛዝ ቢሰጥም ጊዜው ከረፈደ ሆነና ልትተርፍ አልቻለችም። በአውሮፓውያኑ አቆጣጠር በ1840 የግል አገልጋዋ ወደ ቢሊሌ እልፍኝ ስትገባ ከኢትዮጵያ ምድር የተነሳችውን ውብ ላትነሳ አሸልባ አገኘቻት። አጀብ ባልበዛበት ስርዓተ ቀብሯ ተፈጸመ። ማህቡባ የሚል ጽሑፍም በሐውልቱ ላይ እስከ ዛሬ ድረስ ሰፍሮ ይገኛል። ልዑል ኸርማን በቢሊሌ ሞት ክፉኛ ልቡ ተነካ። በግል ማስታወሻውም ሰው መውደድ እችላለሁ ብዬ ከማስበው በላይ ወድጃት ነበር፣ ሞቷም ጥልቅ ስቃይ ውስጥ ከቶኛል በማለት ሐዘኑን ገልጿል። የቢሊሌ ገድል በሌላው አህጉር የተፈጸመ ቢሆን ጆሮ እስኪደማ ባደመጥን፣ ዓይን እስኪበዘብዝ ባነበብን ነበር። ተሸሽጎ የቆየን ታሪክ እንደ አንዱዓለም ጎሳ አይነት ቆፍረው ለአደባባይ የሚያበቁትን ያብዛልን።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌያለሁ። ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።